እኔ አረብ ሀገር ከሄድኩኝ በኋላ ሁሉም ቀዳዳ ጎልቶ ታየ። አሁን የምኖረው ሳውዲ አረቢያ ነው። ከመጣሁ ገና 4 ወሬ ነው። በዚህ በ4 ወር ውስጥ ብታምኚም ባታምኚም አንድ ብር አላስቀመጥኩም። በየወሩ የምልከው ለቤተሰብ ነው። ወር ሲደርስ ሳር አለቀ ለከብቶቹ ይሉኛል። ወር ሲደርስ ደብተር አለቀ ለተማሪ ይሉኛል። ወር ሲደርስ ብቻ ብዙ ጣጣ ያወሩብኛል። ያው ሁሉ ነገር cover እያደረኩ መኖር ከብዶኛል። ስልችት እክት ድክም ብሎኛል። እንደዛ ሆነሽ ታውቂያለሽ? ቤተሰብ ጠግቦ አያውቅም። ለምን እድሜ ልክሽን አትሰጪውም? እኔ በ4 ወሬ እንደዚህ ገንዘቤን ሁላ ቢፈልጉት 4 ዓመት ብቆይም ያው እንደሆነ ተረዳሁ። ከቪዲዮችሽም አንጻር ምናምን ትመክሪኛለሽ። የመጀመሪያው የኔ እህት፣ መጀመሪያ ማወቅ ያለብሽ አንቺ ከኢትዮጵያ የወጣሽው እነሱ ለመርዳት ከሆነ በአግባቡ እርጃቸው። ቢያንስ ከመቶ 10% 90% ለራስሽ፣ 10% ለራሳቸው። ከዛ ባለፈ እዛ ያሉት እንዲሰሩ፣ እዛ ያሉት እንዲለፉ ማድረግ አለብሽ። ምክንያቱም አንቺ አይበለውና ነገ ካሰሪሽ ጋር ተጣልተሽ ወደ ሀገር ብትገቢ በየወሩ ምትልኪው ገንዘብ እየጠፋ ከሆነ ወደ ኢትዮጵያ ስትገቢ ምንም ገንዘብ የለሽም። አየሽ፣ ከዛ ኢትዮጵያ ከመጣሽ በኋላ ብዙ ቃላት ይወርዱብሻል። ሄደች፣ ተመለሰች፣ ድሮም ከሰው ጋር ተግባብታ መስራት አትችልም እየተባልሽ ብዙ ትወቀሻለሽ። ስለዚህ አሁን ገና በ4 ወርሽ እንደዚህ አይነት ነገር ካየሽ ልነግሪያቸው ይገባል። እኔ እየደከመኝ እየለፋው ነው የምሰራው። ገንዘብ በየወሩ ከኔ አትጠብቁ። እኔ መላክ ከፈለኩ ነው ያውቄ። ከዛ ባለፈ ደግሞ አሰሬ ገንዘብ አሁን ላይ እየሰጠች አይደለም ብለሽ በዚህ መልኩ ለመናገር ሞክሪ እንጂ ያሉሽን ሁሉ የምታደርጊ ከሆነ እመኚኝ ቤተሰብ አይጠግብም። እንኳን ቤተሰብ አይደለም ማንም ሰው አይጠግብም። By the way የምትልኪለት ከሆነ ሳይለፋ ሳይደክም ዋጋ ሳይከፍል የሚመጣ ገንዘብ ማንም አይጠላም። ስለዚህ የራስሽ boundary የራስሽ ቀይ መስመር ይኖርሽ። መላክ ካለብኝ እኔ አውቄ እልካለሁ፣ ካለበለዚያ አልልክም። አለቀ። ምክንያቱም እኔ እዚህ ብዙ ፈተና ነው የማሳልፈው። የማሳልፈውን ፈተና እኔና ፈጣሪ ነው የምናውቀው፣ እናንተ አታውቁትም። ስለዚህ እህቶችም ካሉሽ ወንድሞችም ካሉሽ በግልጽ አማርኛ ንገሪያቸው። የእውነት ነው የምልሽ። እኔ ይሄን እልሻለሁ። ቤተሰብ ደግሞ የሚልሽን ከስር በ comment ያስቀምጡልሻል። ሌሎቻችሁም ሌሎች እንዲማሩበት ወይም ሀሳብ እንዲሰጡ እንፈልጋለን የምትሉ ታሪክም አስተማሪ ነገር አዘል ስለሚሆን ለሌሎች description ላይ ቴሌግራም ቻናል ስላለ join በሉና ቴሌግራም ላይ አካፍሉኝ። ሀሳብ አስተያየት ካላችሁ comment አድርጉልኝ። Subscribe፣ like በማድረግ ቤተሰብ መሆን እንዳትረሱ።